ሰላም ሰላም ውድ ተከታታዮቼ፣ በዚህ ቪዲዮ ላይ የማሳያችሁ ለኃይል አስተላላፊ ክፍሎች መደረግ ያለበት ጥንቃቄ ስለሚለው ነው። ከዚህ በፊት በሰራኋቸው ተከታታይ ቪዲዮዎች ላይ የኃይል አስተላላፊ ክፍሎች የሚባሉት ምን ምን ናቸው፣ ከሞተር ኃይልን በመቀበል ወደ ጎማ የሚያደርሱ በቅደም ተከተላቸው እያንዳንዳቸው ምን ማለት ነው፣ ምን ክፍሎች አሉት የሚለውን አይተናል። በዚህ ቪዲዮ ላይ ሹፌሮች እነዚህ ክፍሎች ላይ ምን አይነት ጥንቃቄ ማድረግ አለባቸው የሚለውን እናያለን። ምክንያቱም እነዚህ ኃይል አስተላላፊ ክፍሎች ቀጥታ ከሹፌሩ ጋር ግንኙነት ስላላቸው ሹፌሩ በትክክለኛው መንገድ ካልተጠቀመና ጥንቃቄ ካላደረገ ለከፍተኛ ወጪ ስለሚዳርጉ ማለት ነው። የመኪና ላይ ብልሽት በጣም ብዙ ወጪ ስለሚጠይቅ ማለት ነው። ስለዚህ የኃይል አስተላላፊ ክፍሎች ላይ መደረግ ያለባቸው ጥንቃቄ ከሚባሉት የመጀመሪያው እግርን ፍሪሲዮን ፔዳል ላይ አስደግፎ አለመንዳት ነው። እግርን ፍሪሲዮን ላይ አስደግፎ የሚነዳ ከሆነ በተለይ ለማርሽ ሲኮን ፍሪሲዮን ቶሎ ለመርገጥ እግርን ፍሪሲዮን ላይ አስደግፎ ይነዳል። እግርን ፍሪሲዮን ላይ አስደግፎ የሚነዳ ከሆነ የፍሪሲዮን ሸራ ማገልገል ያለበትን ያክል ሳያገለግል ስለሚያልቅ ስለሚበላ ማለት ነው። ማርሽ ከተቀየረ በኋላ እግርን ከፔዳል ማንሳት ያስፈልጋል ማለት ነው። እንደዚሁም እዚህ ፍሪሲዮን ሸራ ላይ ዘይት፣ ቅባት፣ ግሪስ እንደዚሁም የተለያዩ ነገሮች እንዳይነኩት እንዳይፈስበት ጥንቃቄ ማድረግ ነው። እነዚህ ፈሳሽ ነገሮች ከነኩት ፍሪሲዮን ሸራው ሊቃጠልና ሊበላሽ ስለሚችል እንደዚሁም መኪናውን መግፋትና ማሽከርከር መንዳት ስለማይችል እንደዚሁ ጥንቃቄ ማድረግ ያስፈልጋል። ሌላው የኃይል አስተላላፊ ክፍሎች ላይ መደረግ ያለበት ጥንቃቄ መኪናን በግፊት መንጭቆ አለማስነሳት ነው። ባትሪ እምቢ ሲል አልነሳ ሲል በብዛት አንዳንድ ጊዜ መንጭቆ ሰው ያስነሳል። ይሄም engine ኑም ላይ እንደዚሁም gearbox ላይ ፍሪሲዮን ሸራ ላይ ብልሽት ሊፈጥር ስለሚችል እንደዚሁም መንጭቆ ማስነሳት ተገቢ አይደለም። በመቀጠል ፍሪሲዮን ሲለቀቅ ብልሽት ሊፈጥር ስለሚችል ቀስ ብሎ የመልቀቅ ፍሪሲዮንን ቀስ ብሎ የመልቀቅ ልምድ ማዳበር በጣም አስፈላጊ ነው። ሌላው ፍሪሲዮን በሚረገጥበት ጊዜ በትክክል ጥግ ድረስ ፍሪሲዮኑ መረገጥ መቻል አለበት። ግማሽ ፍሪሲዮን ወይም ደግሞ ፍሪሲዮን ሙሉ በሙሉ የማይረገጥ ከሆነ ሙሉ በሙሉ የሞተሩ ኃይል አልተቋረጠም ማለት ነው። በትንሹ የሞተሩ ኃይል ስለሚሄድ gearbox ም ላይ ሸራውም ላይ እንደዚሁ ብልሽት ሊያደርስ ይችላል ማለት ነው። ሌላው የካምቢዮ ዘይት ወይም ደግሞ የ gearbox ዘይት በአስፈላጊው ጊዜ መቀየር፣ እንደዚሁም የዘይቱ መጠን ከሚፈለገው በታች ካነሰ እሱንም መሙላት ተገቢ ነው። አንዳንድ ሹፌሮች gearbox ወይም ደግሞ የማርሽ ሳጥን ዘይት መኖሩንም ላያውቁ ይችላሉ። ስለዚህ gearbox ወይም ደግሞ የማርሽ ሳጥን ማንኛውም መኪና የማርሽ ሳጥን ዘይት አለው። ያ ዘይት መቀየር ይኖርበታል ጊዜውን ጠብቆ ማለት ነው። ስለዚህ ማኑዋሉ በሚያዘው መሰረት ያንን ዘይት መቀየርና ማየት ያስፈልጋል። ሌላው ማርሽ በሚቀየርበት ጊዜ የመኪናውን ፍጥነት የሞተሩን ዙር ያገናዘበ መሆን መቻል አለበት። ፍጥነቱን ያላማከለ እንደዚሁም የመኪናውን ጉልበት ከግምት ውስጥ ያላስገባ ከሆነ አንደኛ ሞተር ሊጠፋ ይችላል፣ ሁለተኛ gearbox ላይ እንደዚሁም ሞተሩ ላይ ከፍተኛ የሆነ ብልሽት ሊፈጥር ይችላል። ለምሳሌ ከዚህ በፊት በሰራኋቸው ቪዲዮ ላይ እንዳሳየሁት በከፍተኛ ፍጥነት ላይ ያለ መኪናን አንደኛ ማርሽ ማስገባት እንደዚሁም መኪናን ከቆመበት በአምስተኛ ማርሽ ለማስነሳት መሞከር ተቃራኒ የሆኑ ነገሮች ናቸው። እነዚህን መሞከር አያስፈልግም። እንደዚሁም በጥንቃቄ ለማርሹ የሚመጥነውን ፍጥነት ላይ እያለ ማርሽ ማስገባት። ሌላው ኮሮቼራ ወይም ደግሞ universal joint ላይ የተለያዩ ብሎኖች አሉ። እነሱም ብሎኖች check ማድረግ እና የላሉ ብሎኖች ካሉ check ማድረግ ማሰር ያስፈልጋል። ምክንያቱም እነዚህ ብሎኖች ላልተው propeller shaft ኡ ከወደቀ መሬት ላይ መኪናውን እስከ መገልበጥ ሊያደርስ ይችላል። ምክንያቱም መሬት ላይ ከተተከለ ወርዶ መኪናውን እስከ መገልበጥ እንደዚሁም አጠቃላይ ከስር ጎማው ላይ differential ኡ ላይ ብልሽት ሊፈጥር ስለሚችል ማለት ነው። እንደዚሁም እነዚህ ኮሮቼራ ወይም ደግሞ universal joint፣ slip joint የሚባሉ joint ኦች አሉ። እነዚህ joint ኦች ደረቅ እንዳይሆኑ ምክንያቱም እንቅስቃሴ ስለሚኖር እዛ አካባቢ በትክክል በነፃነት እንዲንቀሳቀስ ግሪስ በትክክል መደረጉን ማየት ያስፈልጋል። ሌላው በወጣ ገባ መንገዶች ላይ ተረጋግቶ መንዳት ያስፈልጋል። ሌላው differential ላይ በቂ ዘይት መኖሩን መመልከት ነው። Differential የራሱ የሆነ ዘይት አለው። ያ ዘይት በየጊዜው ማረጋገጥ ተገቢ ነው። ሌላው በኩርባ መንገዶች ላይ በምታሽከረክሩበት ጊዜ ፍጥነታችሁን መቀነስ መቻል አለባችሁ። ከፍተኛ የሆነ ፍጥነት በኩርባ መንገድ ላይ በሚነዳበት ጊዜ ወደ አንድ አቅጣጫ ጫና ስለሚፈጥር እንደዚሁ እነዚህ system ኦች ላይ ብልሽት ሊፈጥር ይችላል። እንደዚሁም ከልክ በላይ ጭነት አለመጫን፣ ከልክ በላይ ጭነት በሚጫንበት ጊዜ ከፍተኛ የሆነ ጉልበት ይፈልጋል። እንደዚሁ የተለያዩ ክፍሎች ላይ ብልሽት ሊፈጥር ስለሚችል የመኪናው የመጫን አቅሙ በሚፈቅደው ልክ ጭነት መጫን ያስፈልጋል።